ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በምስራቅ አርሲ ሀገረ ስብከት ክርስቲያን ተኮር በሆኑ ጥቃቶች ባሳለፍነው ጳጉሜ 1 2016 ዓ.ም አምስት ኦርቶዶክሳውያን ተገደሉ። በሮቤ ወረዳ ቤተ ክህነት ጄና ገዳምሳ በሚባለው በጥንታዊው ደብረ ሰላም መድኃኔ ዓለምና ቅዱስ ሚካኤል ቤተ ክርስቲያን ባሳለፍነው ጳጉሜ 1 ከቀኑ 11 ሰዓት አካባቢ አምስት ምዕመናን ተገድለው ሁለት ሰዎች እስካሁን የደረሱበት አልታወቀም። ይህ ክርስቲያን ተኮር የሆነ ጥቃት ከ8 ወራት በላይ በአስከፊ ሁኔታ መቀጠሉና ኦርቶዶክሳውያን እየታገቱ ከ600 ሺህ ብር በላይ እንደሚጠየቁ ከቦታው ያገኘነው መረጃ ያመላክታል። በአሁን ሰዓት ኦርቶዶክሳውያን ቤት ንብረታቸው እየተቃጠለ ቀያቸውን ጥለው እየተሰደዱ ይገኛሉ። ከዚህ ቀደም ሰደቂ፣ እንዳቶ፣ ሺርካ በተባሉ አካባቢዎች በደረሰ ጥቃት ምዕመናን ቢጮሁም ሰምቶ የደረሰላቸው አካል አለመኖሩን ተናግረዋል። ብፁዕ አቡነ ናትናኤል በሰሜን አሜሪካ የሚኒሶታ ሀገረ ስብከት ሊቀ ጳጳስ ከግብፁ ፓትርያርክ ብፁዕ ወቅዱስ አቡነ ታዎድሮስ ጋር ተወያዩ። ብፁዕነታቸው ከቅዱስ ፓትርያርኩ ጋር በካይሮ መንበረ ፓትርያርክ ተገኝተው በነበራቸው ውይይት ስለ ኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት አሁናዊ ሁኔታና በሰሜን አሜሪካ በሚኒሶታ ሀገረ ስብከት ስር ስለሚገኙ አብያተ ክርስቲያናት አጠቃላይ የአገልግሎት ሁኔታ በሰፊው መወያየት መቻላቸውን ከተዋሕዶ ሚዲያ ያገኘነው መረጃ ይጠቁማል። እንደ መረጃው ተጨማሪ ገለጻ ከሆነ በሰሜን አሜሪካ የሚኒሶታ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል በግብፅ ቆይታቸው በርካታ የግብፅ ገዳማትን መጎብኘታቸውንና በካይሮ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተገኝተው ቡራኬ መስጠታቸውንም ለማወቅ ተችሏል። የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ እንጦንስ የእንኳን አደረሳችሁ አባታዊ ቃለ በረከት አስተላለፉ። ብፁዕነታቸው በእንኳን አደረሳችሁ መልእክታቸው አሮጌውን ዘመን ተሻግረን አዲሱን ዘመን ስንቀበል ዘመናችንን አዲስ ለማድረግ በሕይወታችን ሁለንተናዊ ለውጥ ልናመጣ ያስፈልጋል ብለዋል። ዘመነ ዮሐንስን አሮጌ ዘመን ብለን እንደ ሻሩን ሁሉ አሮጌ የሆኑ የስጋ ስራዎቻችንን አስወግደን በአዲስ መንፈስ ልንመላለስ ያስፈልጋልን ብለዋል። ብፁዕነታቸው አክለውም አዲሱ ዓመት ንስሐ የምንገባበት፣ ለቅዱስ ስጋውና ክቡር ደሙ የምንበቃበት መሆን እንዳለበት አሳስበዋል። በስተመጨረሻም አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ በሀገራችን ልማትን እንጂ ጦርነትን የማንሰማበት፣ ዜጎች ያለ ስጋት የሚኖሩበት፣ መቻቻልና አብሮነት የሰፈነበት ብሩህ ዘመን እንዲሆን እመኛለሁ በማለት አባታዊ መልእክት አስተላልፈዋል ሲል የምዕራብ ሐረርጌ ሀገረ ስብከት በማህበራዊ ድረገጹ ላይ አስነብበዋል። በማኅበረ ቅዱሳን አዳማ ማዕከል ለሁለት ተከታታይ ወራት ያሰለጠናቸውን 43 ሕፃናትን አስመረቀ። ማዕከሉ በመዝሙርና ኪነ ጥበብ አገልግሎት ዋና ክፍል አስተባባሪነት ትምህርተ ሃይማኖት፣ የቤተ ክርስቲያን ታሪክ፣ ስርዓተ ቤተ ክርስቲያን፣ ክርስቲያናዊ ስነ ምግባር፣ ኦርቶዶክሳዊ መዝሙር፣ የአብነት ትምህርትና የበገና ስልጠናዎችን በመስጠት ጳጉሜ 3 2016 ዓ.ም 43 ሕፃናትን ማስመረቁን ለጣቢያችን በላከልን መረጃ ለማወቅ ተችሏል። በማኅበረ ቅዱሳን የሻሸመኔ ማዕከል 45 የርቀት ትምህርት ሰልጣኞችን ጳጉሜ 3 ቀን 2016 ዓ.ም አስመረቀ። በማዕከሉ የስብከተ ወንጌልና ሐዋርያዊ አገልግሎት ዋና ክፍል ለ6 ወራት በርቀት የተከታተሉ 30 በአማርኛ፣ 15 ደግሞ በኦሮምኛ ቋንቋ በድምሩ 45 ሰልጣኞችን በሻሸመኔ ከተማ በሚገኘው በምስራቀ ፀሐይ ቅዱስ ዑራኤል ቤተክርስቲያን አስመርቋል። በትምህርቱም የስነ ፍጥረት፣ የመጽሐፍ ቅዱስ፣ የትምህርተ ክርስትና፣ የሚስጥራተ ቤተ ክርስቲያን፣ የክርስቲያናዊ ስነ ምግባር መግቢያና የቤተ ክርስቲያን ታሪክ ብሎም መሰረታዊ የርቀት ትምህርት ኮርስ ማካተቱን በማኅበረ ቅዱሳን የሻሸመኔ ማዕከል በላከልን መረጃ ተጠቅሷል። በሰሜን ወሎ ሀገረ ስብከት 43ኛ አጠቃላይ የሰበካ መንፈሳዊ ጉባኤ በተለያዩ ጉዳዮች ምክክር ሲያደርግ ቆይቶ በብፁዓን አበው ቃለ ምዕዳን ተጠናቀቀ። በአጠቃላይ ጉባኤው ዓመታዊ የሥራ ክንውን ሪፖርትና እቅድ ከመገምገም ባለፈ በፋይናንስ አያያዝ፣ አሰራርና አስተዳደር፣ የመረጃ አሰባሰብና ስነዳ እንዲሁም በቤተ ክርስቲያኗ መሪ እቅድ ዙሪያ ስልጠና መሰጠቱ ተገልጿል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሪ እቅድ መነሻነት የተዘጋጁ ሰሜን ወሎ ሀገረ ስብከት የወልዲያ ከተማ አስተዳደር ቤተ ክህነትና የወልዲያ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን የ2017 ዓ.ም ዓመታዊ እቅድ ቀርቦ ውይይት ተደርጎበታል። ብፁዕ አቡነ ኤርሚያስ ሀገረ ስብከቱን ከኔ አስበልጠው እየመሩት በመሆኑ ደስ እያለኝ እኖራለሁ ያሉት ብፁዕ አቡነ ቄርሎስ ቤተ ክርስቲያን ተለወጠች የምንለው ቀሳውስትና ዲያቆናት የቀደሱትን ሊቃውንቱ ደግሞ የማህሌቱን አገልግሎት ለምዕመናን ማስተማር ሲችሉ ነው ብለዋል። የሚስተዋለው ብልሽት ሁሉ እንዲስተካከል ወንጌልን በትክክል መስበክ፣ የገንዘብ አስተዳደርና አጠቃቀምን ማስተካከል፣ በቤተ ክርስቲያኗ ውስጥ የተቋቋሙ ሰንበት ትምህርት ቤቶችና ማህበራትን በሕግና ደንብ በመምራት ለተመሳሳይ ዓላማ መስራት እንደሚገባ በአጽንኦት ገልጸዋል። የአብነት ትምህርት ቤቶች፣ የሰንበት ትምህርት ቤቶችና ስብከተ ወንጌል የቤተ ክርስቲያን የደም ስሮች ናቸው ያሉት ብፁዕ አቡነ ቄርሎስ የመረጃ አያያዝ ስርዓት እንዲዘምን ጉባኤ ተክለው በማስተማር ላይ የሚገኙ የአብነት መምህራን በትኩረት እንዲደገፉም አሳስበዋል። በመጨረሻም ሀገረ ስብከቱ በስራቸው አመርቂ ውጤት ላስመዘገቡ ወረዳ ቤተ ክህነቶች ከ30 ሺህ እስከ 50 ሺህ ብር ድረስ የሸለመ ሲሆን በማኅበረ ቅዱሳን ወልዲያ ማዕከል ልዩ ተሸላሚ ሆኖ ከብፁዕ አቡነ ቄርሎስ እጅ የምስክር ወረቀት ተቀብሏል። ለዘገባው የሀገረ ስብከቱ ጽሕፈት ቤትንና በማኅበረ ቅዱሳን ወልዲያ ማዕከል የሚዲያ ክፍልን ተጠቅመናል። ብፁዕ አቡነ ጎርጎሪዮስ ለ531 አገልጋዮች ስልጣነ ክህነትን ሰጡ። ብፁዕ አቡነ ጎርጎሪዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ የበላይ ጠባቂ ትላንት ጳጉሜ 3 በደብረ ዘይት ቅዱስ ሩፋኤል ለ70 ዲያቆናት የቅስና፣ ለ461 አገልጋዮች የዲቁና በአጠቃላይ ለ531 አገልጋዮች ነው ስልጣነ ክህነትን የሰጡት። ብፁዕነታቸው ክህነት ለተቀበሉ አገልጋዮች ሁላችሁም ከዚህ በኋላ ቤተ ክርስቲያንን ማዕከል ያደረገ ምድራዊ ሳይሆን ሰማያዊ ስራ ልትሰሩ እግዚአብሔር መርጧችኋል ሲሉ አባታዊ መልእክት አስተላልፈዋል። ካህናት ሀገራቸው በሰማይ ቤታቸውም ቤተ ክርስቲያን ስለሆነች ከዘረኝነት፣ ከአድሏዊነት፣ ቤተ ክርስቲያንን ከማይገልጽ ስራ በመራቅ እግዚአብሔርን ማገልገል አለባችሁ በማለት በጾምና በጸሎት ተግተው አገልግሎታቸውን እንዲጀምሩ አሳስበዋል። በዕለቱም በብፁዕ አቡነ ጎርጎሪዮስ መልካም ፈቃድ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስና የአቡነ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ኃላፊ፣ ብፁዕ አቡነ ኤጲፋኒዮስ የምስራቅ ጉራጌ ሀገረ ስብከት ሊቀ ጳጳስ ለአገልጋዮች ስልጣነ ክህነትን ሰጥተዋል ሲል የዘገበው ሐመረ ተዋሕዶ ሚዲያ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች እነዚህ ነበሩ።